እግዚአብሔር ለምን በሰይጣን እንድንፈተን ይፈቅዳል? በዚህ ዓለም የሰው ልጅ ጉዞ ውስጥ ሁልጊዜ ሁለት ሁለት ነገሮች ይከተሉታል። ውልደት፣ ሞት፣ ደስታ፣ ሐዘን፣ ማግኘት፣ ማጣት፣ መልበስ፣ መራቆት፣ ጤና፣ ሕመም፣ መጥገብ፣ መራብ፣ ቀን፣ ጨለማ፣ መርካት፣ መጠማት፣ እንዲሁ ብዙ በሁለትነት የተጠመሩ ጉዳዮችን መጥቀስ ይቻላል። ነገር ግን እነዚህን ሁለት የሕይወት ጠባያት የሰው ልጅ ማስተናገድ የጀመረው ከአዳምና ሔዋን ውድቀት በኋላ ነው። የጥሩ ነገሮች መሠረት ሁሉ እግዚአብሔር ነው። ግልባጩ ደግሞ ጸላኤ ሰናይት የሆነው የዲያብሎስ መሆኑ ለማንም ነጋሪ አያሻም። ነገር ግን አንዳንድ ጊዜ ለበጎ ልጆቹ እንዲፈተኑ ፈቃዱን የሚሰጥባቸው ጊዜያት እንዳሉ በታላቁ መጽሐፍ ላይ የጻድቁ የኢዮብ ታሪክ ምስክር ነው። እንዲሁ ደግሞ በራሳችን ሥራ ወይንም ኃጢአት ምኞትም እንደምንፈተን ደግሞ በያዕቆብ መልእክት በምዕራፍ 1 ከቁጥር 13 እስከ 14 ላይ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱስ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ሐሳብና ምኞት ሲሳብና ሲታለል ይፈተናል በማለት ያስረዳናል። በአንደኛ ቆሮንቶስ በምዕራፍ 10 ከቁጥር 13 ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም፣ ነገር ግን ከሚቻላችሁ መጠን በላይ ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። በዛሬው ቪዲዮ የቀጰዶቅያው የታላቁን አባት ፓይሲዮስ አስተምህሮ ላይ ተንተርሰን ሰይጣን እንዲፈተነን እግዚአብሔር ለምን ይፈቅዳል የሚለውን ለማየት እንሞክራለን። የአባቶቻችን አምላክ እግዚአብሔር ይርዳን። እግዚአብሔር በአንድ ሰው ውስጥ ጥሩ ነገርን ካላየ በቀር እንድንፈተን አይፈቅድም። ያ ፈተና ለታላቅ ክብር የሚያበቃ መሆኑን ሲያውቅ ግን ሰይጣን ስራውን እንዲሰራ ይፈቅድለታል። ልብ በሉ፣ ያዕቆብ በመልእክቱ እርሱ ራሱስ ማንንም አይፈትንም እንዳለ ፈታኝ ዲያብሎስን እንዲፈትን ይፈቅድለታል። ሄሮድስን አስታውሳችሁት? እነዛን 14,000 ሕፃናትን በማስገደሉ ብቻ ሰማዕታት ለመሆን በቁ። በዲዮቅልጥያኖስ ዘመንም የሰይጣን ወንድም በመባል የሚታወቀው ይህ ንጉሥ እልፍ ክርስቲያኖችን በማስገደሉ ለቤተ ክርስቲያን ጌጦቿ የሆኑ ሰማዕታት እንዲገኙ ምክንያት ሆኗል። በዚህም ዛሬ ላይ የምናከብራቸውን ቅዱሳን ስለ እኛ ለምሕረት በእግዚአብሔር ፊት የሚቆሙ ቅዱሳን እንዲፈጠሩ አድርጓል። አምላክ ሰይጣንን ማጥፋት ይችላል። ሲጀመር እርሱ አምላክ ነውና ቢፈልግ እንደ ኳስ ጠቅሎ ከዓይን ጥቅሻ ወደ ሲኦል ረግረግ ሊጥለው ይቻለዋል። ነገር ግን ለእኛው ጥቅም ሲል ይተወዋል። ፍጥረቶቹን ሲያሰቃይና ሲጎዳ ፈጣሪ እያየ ለምን ዝም ይላል ቢሉ ስለኛው ጥቅም ብሎ በተወሰነ ጊዜና በተገደበ መጠን ስራውን እንዲሰራ ይፈቅድለታል። ይበልጥ በሰይጣን በተፈተነን ጊዜ ይበልጥ ወደ እግዚአብሔር እንጠጋለን፣ ሌላ መጠጊያ የለንምና። ነገር ግን ልብ በሉ ክርስቲያኖች፣ ይህ ሁሉ የሰይጣን ክፋቱ በእኛ ላይ እንዲሰለጥን እግዚአብሔር የሚፈቅደው እኛን የሚያጠነክረን፣ በተቃራኒውም ተቋቁመን መልካም ተግባር እንዲኖረን የሚያደርግ ከሆነ ብቻ ነው። ይህ የማይሆን መሆኑን እግዚአብሔር ካወቀ ግን ፈቃዱን አይሰጠውም። እግዚአብሔር የሚፈቅደው ነገር ሁሉ እኛ ላይ ጥሩ ውጤት የሚያመጣን ነገር ነው። ይህ እርግጠኛ ልንሆንበት የሚገባ ጉዳይ ነው። ከፍ ብለን እንዳየነው ብርሃነ ዓለም ቅዱስ ጳውሎስ ከሚቻላችሁ መጠን በላይ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው እንዳለን በዚህ ነገር እርግጠኞች ልንሆን ይገባናል። የሰይጣን ፈተና ወደኛ የሚላከው እግሮቻችን ጸንተው እንዲቆሙ ለማድረግ ነው። በብዙ ድካምና ትጋት የእግዚአብሔርን መንግሥት ልንወርስ ያስፈልጋልና። የሰይጣን ፍላጻ ያልደረሰበት ሰው ጽድቅ ሳይኖረው በከንቱ ራሱን ጻድቅ ያደርጋልና ያን ጊዜ ዲያብሎስ ፍላጻውን እንዲወረውር ይፈቀድለታል። ያን ጊዜም ይህ ሰው ለፍጹምነት እንዳልደረሰ በመገንዘብ ራሱን ዝቅ ዝቅ ያደርጋል። የአምላኩን ምሕረትና ቸርነትም በእርሱ ላይ እንዲሆን ሁልጊዜ ይለምናል። እግዚአብሔር ሁልጊዜ በደጅ ሆኖ ያለማቋረጥ ይጣራል። ነገር ግን እኛ በዓለማዊ ነገሮች ተጠምደን ቸል እንለዋለን። ችግር ወይም መከራ ካላገኘን በቀር ወደ እርሱ አንጠጋም። እኛ ግን ከእግዚአብሔር ጋር አንድ ብንሆን ለሰይጣን ቦታም ሆነ ስፍራ የለውም በእኛ ላይ ለመሰልጠን።
ልጆቼ፣ ሰይጣን የተጣለ ነው። በየትኛውም መንገድ አትፍሩት። ቢፈትነንም እንኳን ለጥቅማችን እንደሆነ አትዘንጉ። ወደ ቅድስና መወጣጫ መሰላላችን ነው። ለዚህም ነው ቸሩ አምላካችን ስንፈተን የሚታገሰው። ክርስቲያኖች ሆይ፣ ጦርነት ላይ እንዳለን አትዘንጉ። እስከ መጨረሻ ሕቅታ ድረስ ከእግዚአብሔር ሊለየን የሚጥር ነው ሰይጣን። ስለዚህም በሃይማኖት ጽኑ፣ ቁሙ፣ የእግዚአብሔርንም ቃል ታጠቁ፣ ፈተናውን ትቋቋሙ ዘንድ። ልጆቼ፣ ሐዋርያው ቅዱስ ያዕቆብ በመልእክቱ በምዕራፍ 4 ከቁጥር 7 ላይ እንዲህ ይላችኋል። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል። ይቆየን። ወስብሐት ለእግዚአብሔር። መውደቅ አዳማዊ ነው፣ ወድቆ መቅረት ግን ዲያብሎሳዊ ነው። ቅዱስ ዮሐንስ አፈወርቅ።